ከዛን ግን እነሱ ግን ሊግባቡና ሊስማሙ ስላልቻሉ እኔ ራሴን ወደ ማጥፋት ላይ ወሰንኩ። ልጆቼ ሳያዩኝ ሁለት ብርጭቆ መድኃኒት ጠጣሁ። ከዛ በኋላ አልገልም ብሎ ሲለኝ ራሴን በለበስኩት ቲሸርት ጥምዝዝ አድርጎ በማነቅ ስሞክር ጸሐፊዋ ታይና ለቴዲም እንዲሁም ደግሞ በጎኔ አሹ የሚባለው ልጅ ቅርብ እንደሆነ ስለምታውቅ ደውላ ተጣራች። በቢላና በጨርቅ ራሴን ማጥፋት የፈለኩት እና መድኃኒቱ የጠጣሁት መድኃኒት አንጀቴ ጎዳኝ። አንጀቴ ስለጎዳኝ እነ ቴዲ ቤት ሄጄ የብር አሰባሰብ በሚደረግልኝ ሰዓት ስላቃተኝ ነው ሶፋው ላይ የተኛሁት እንጂ ንቀትና ተኝቼ መለመን ፈልጌ አይደለም። ከዛም ደግሞ የአነጋገርም ችግር ደግሞ አጋጥሞኛል። እኔን ቲጂ የምታውቁኝ በመስራት እንጂ በልመና ነበር የምታውቁኝ። አለማመኑን አልቻልኩበትም። አሁን ግልጽ የማደርገው ነገር የምታውቁኝ በስራ ነው እንጂ በልመና አይደለም። ያለማመኑን ችሎታ የለኝም። ታዋቂው ባለሀብት እኔ እሱ ይሁን አይሁን የማውቀው ነገር የለም። አንድ ሴት ግን አንድ ጊዜ ደውላልኝ እከሌ የሚባለውን ሰውዬ ባለሀብት አገናኝ አለች። እኔ አሻሮ መቁላት እንጂ ማን ባለሀብት ይሁን ማን ይሁን የማውቀው ነገር የለም ብዬ ጆሮዋ ላይም ዘግቼ አውቃለሁ። ምክንያቱም እኔ ያን ባለሀብት እኔ አላውቀውም። አሁንም ግልጽ አድርጌ ስነግራችሁ ከዛ በኋላ ነው እነ ቴዲ ተቆጡኝ። ይህን ባለሀብት አስቀየምሽው አሉ። እኔ እሱ ባለሀብት ይሁን ምን ይሁን የማውቀው ነገር የለም። መኪናውን 50,000 ብር ከፍዬ ላሰራልሽ አለኝ። እኔ ችግር ላይ ስላለው ናና ሰራዋ ናና እንዲያድገዋ አልሸጥማ ብዬ ባልኩ ሰዓት ጥጋበኛ ናት፣ አልቸገራትም። ሶስት መኪና ይዛ አሉ። እኔ አልሸጥም ብዬ የተናገርኩበት ምክንያት ስላለ ምንድን ነው ምክንያትሽ ብላችሁ ብትሉኝ ዲዛይሯ በራሴ ስም ናት። ሂጂ በ500,000 ብር አስይዣታለሁ። ፕላሷ በወር 50,000 ብር ነው የምከፍልባት። ክራይ ናት። አያዱ ብዬ የመጣች መኪና ናት። እኔ social media ላይ ስመጣ የመጣች መኪና 50,000 ብር ነው በወር የምከፍልባት። ትንሿ መኪና 30,000 ብር ነው የምከፍልባት።
እሷም ኪራይ ነች።
ኪራይ ናት። በእኔ ስም አይደሉም። እስር ቤት ሆኜ እስር ቤት ሲያስወጡኝ ባካችሁ በስሜ ያለችው ዲዛይሯ ናት እንጂ ሁለቱ መኪና በስሜ አይደሉም። ተከራይቼበት ነው የምሰራው። ፕላሷ እኔ social media ላይ ከወጣ 3 አመቴ ናት። እኔ ጋ ናት ያለችው። እኔ service ማድረግላት በወር ከፍላለሁ። እኔ ጋ ናት ያለችው። 3 አመት ከራሴ በላይ ተጠቅሜበታለሁ። የሰጠኝ ሰውዬ ዞር ብሎ አያትም። ምክንያቱም ለመኪና ተጠንቅቄ ይዤ ስላለው እንዲሁም ደግሞ መጨረሻ ላይ ቅርሴ ናት እገዛሃለሁ ብዬ ቃል ገብቼለታለሁ። ምክንያቱም 3 አመት አንድ ቀን አምጪው መልሺው ሳይለኝ የሰጠኝ ሰው አለ። በክራይ ነው ፋይል ውጣ ቢባል በንግድ ባንክ ያስገባሁበት ብር መረጃ አለ። ጀመርኳት በ25,000 ብር ነው፣ 30,000፣ 40,000፣ 50,000 ላይ አሁን ደርሳለች መኪና በወር መረጃ ፋይል በስሙ ስላለ ከንግድ ባንክ አውጥቼ ለፍሬ መስጠት እንችላለን። መኪናዋ ከመጣ ጀምሮ የከፈልኩበት መረጃ ባንክ አለ። ስለ ሁለተኛዋ መኪና ግልጽ አድርጌ ስነግራችሁ እሱም ደግሞ social media ላይ ስለሚያውቀኝ ሳገኝ ከፍለዋለሁ፣ ሳላገኝ አልከፍለውም። የተጠራቀመብኝ ዕዳ የእሱ መኪና አለብኝ። የ5 ወር የ4 ወር ዕዳ አለብኝ። ዞር ብሎ አያትም። እሱም ደግሞ እንደዛ ዞር ብሎ የሚያየው ታማኝ ሰው ነው። የሚዲያ ልጅ ነኝ። መኪናዋን service የማደርግለት እኔ ነኝ። እንደ ተከራይ ግን እነሱ ጋር ሄዶ service የምትደረግ የነበረው የሁለቱም መኪና ግን እኔ መኪናው እኔ ጋር እስካለ ድረስ የኔ ነው በሚለው እኔ እየተጠቀምኩባት እያለ እንካ service አድርጋት ብዬ ማለት አላቃተኝም። እንደ ሄሊና እንደዛ አላደርግም። እኔ ጋር service አድርጊያት እኔ ጋር ነች ያለችው። ወይ አመት ወይ አመት ከምናምን ትሆናለች ሁለተኛዋ መኪና ካለች። አዲሷ መኪና ዲዛይሯ ደግሞ ከተገዛች 8 ወሯ ነው። የባንክ ጋር በየወሩ መክፈል ያለብኝን 48,000 ብር ሳልከፍል ቀርቼ ውዝፍ ዕዳ 400,000 ምናምን ብር አለብኝ እስከነወለዱ እስከነቅጣቱ። እሱን ሁሉ መኪናዋን ለያዘ ሰውዬ ነግሬው በመልካምነት በመረጃ ስላለኝ ተቀብሎኝ አምኖኝ ነው። ዲዛይሯ መኪና የያዘ ሰውዬ አምኖኛል። በደንብ አድርጎ ነው ያመነኝ። ያለብኝን ነገር በደንብ አድርጌ ግልጽ አድርጌ ነገር በቃ ቲጂን ሚዲያ ላይ ነው የምናውቃት፣ አንተም ታውቃት ይሆናል። በጣም አጣብቂኝ ውስጥና ሰዎች እየረበሿት ትገኛለች። እኔ አካባቢ መኪና ውስጥ እናደርችዋለን። ምክንያቱም እውነት ነው። እኔ እሱ አካባቢ መኪና ውስጥ ነው ያደርኩት። ለአንድ ቀን እንኳን ማደሪያ አጥቼ አንድ ቦታ ላይ ሄጄ ዛሬ ቤታችሁ ልደር ብዬ ስላቸው ፊታቸውን አዞሩብኝ። ፍሬን አላስታወስኳትም ከራሴ ጋር ስላልነበርኩ እንጂ ፍሬን ብላ ታሳድረኛለች። ከዛ እዛ የሄድኩበት ቦታ ዛሬ እናንተ ጋር ማደር ብዬ ስል ዞር ሲያደርጉብኝ ዲዛይሯን መኪኔ አስቀመጥኩበት ቦታ ብድግ አድርጌ ይዤ ሄጄ በቃ እኔ ለአንድ ቀንም ማደሪያ አጣሁ አይደለ ብዬ ወደ ቤቴ ስገባ ደግሞ በፖሊስ እየተጠበቅኩ ነበር። እሱም ደግሞ ለምንድን ነው? ብሩን ስላልሰጠሁት፣ ቼክ የመጣሁለት ሰውዬ ብሩን ስላልሰጠሁት ያለኝ አማራጭ መኪናዋን ይዤ መንገድ ላይ ማደር ስለነበረብኝ ሸሚዜን ፀጉሬ ላይ አስሬ ሱሪን ደግሞ እግሬ ላይ አድርጌ መኪና ውስጥ አደርኩ። አልቤርጎ ብር የምከፍልበት ሆቴል አጥቼ ማለት ነው። ወደ ሊግ በዚህኛው ቤት መግባት አልችልም፣ በዚህኛው መግባት አልችልም። ለሆቴል የምከፍለው ብር የለኝም። ያለኝ ምርጫ መኪና ይዣለሁ፣ መኪና ውስጥ ተኛሁ።
እሺ፣ አሁን እዚህ ጋር አንድ ጥያቄ አለኝ። የመጀመሪያው ነገር ያው ሰው ግልጽ እንዲሆንለት የምንፈልገው ሶስት መኪና ይዛ እንዴት ትለምናለች ነው እየተባለ ያለው። ለምን መኪናዋን ሸጣ እዳዋን አትከፍልም ነው?
የፕላሷ ነገር ነው። ፕላሷን አሰራለች እና ሽጭና ዕዳሽን ክፈይ።
አዎ ነው። እሱን ደግሞ እሷ በአግባቡ አልመለሰችም በወቅቱ፣ ስለተናደደች የሚሆን ይችላል እንግዲህ ከራሷ ጋር
አይደለችም ያልሆነችም plus አሰርቼ መሸጥ እችላለሁ።
ለሰው እንደዛ ብለሽ አልተናገርሽም። ሰው ደግሞ ያን አልተረዳም። ስለዚህ ምንድነው ይቺ ልጅ ሶስት መኪና ቀርቶ ሶስቱ መኪና የእሱ አይደለም፣
ሁለቱ በስሜ ነው። ከአዋጭ የገዛ አንዱ ከአዋጭ ነው የገዛሁት በስሜ።
አንዱ በስሟ ነው፣ ሁለቱ ኪራይ ነው።
ከአዋጭ 50,000 ብር እና 30,000።
አንዱም ደግሞ ከአዋጭ በእዳ ነው፣ ዱቤ ነው፣ በቁጠባ የወጣ ነው።
በዱቤ። ቆጥቤ።
ስለዚህ የሚከፈል ገንዘብ አለባት። ያ ማለት ሶስቱም መኪና አሁን ተሸጦ እዳ መክፈል የሚችል አይደለም። ሁለቱ የሰው ነው፣ ተመላሽ ነው። አንዱ ደግሞ የራሷ በራሷ ስምም እንኳን ቢሆን still አሁን 500,000 ብር ሁሉ ተቀብላበታለች አይደለ? ያሸልሽው 500,000 ብር ራሱ ተቀብለሽ
እዳም አለባት 400 ምናምን ሺህ።
የአዋጭስ 400 ምናምን ሺህ ብቻ ነው ያለብሽ።
እኮ ውዝፍ ያልከፈ አዎ፣ ግን አለ መረጃ ፋይል አለ። ይሄ ሙልጭ አድርጌ የአዋጭ ዕዳ ልክፈል ካልኩኝ ስንት መሰለሽ? 2.7 ነው የምከፍለው፣ እንደዛ ነገር መሰለኝ።
2,700,000 ብር።
አዎ፣ እንደዛ ነገር መሰለኝ አለ። ወረቀት ስሻለሁ ፎቶ።
ገባኝ። ግን አሁን እሱ ብር ገና ተከፍሎ አላለቀም። በየወሩ 40 40 40 ሺህ ብር እየተደረገ ነበር።
ለ10 ዓመት እች መኪና በየወሩ 400 ምናምን ሺህ ብር እዴን አሁን ያልከፈልኩት እዴን ላዋጭ ብከፍል ከዛን ደግሞ ብከፍል የኔ ናት ይላል።
48 48 ግን ይሄ የሚሆነው ይሄ ሁሉ ተከፍሎ ሲያልቅ ነው። በቃ ከአንድ ድርጅት፣ ከአዋጭ ከሚባል ድርጅት በዕዳ፣ ማንም ያውቀዋል፣ በዕዳ የወጣ መኪና እንጂ አሁን እንደፈለገ ተሸጦ ዕዳ መክፈል የሚቻልበት አይደለም። ስለዚህ አሁን ሰዎች ጋር ያለው ትልቁ እንትን በጣም ብዙ ሰው በጣም እየተቆራረጠ post ሲደረግ የነበሩ እንትኖች እንዴት ሰው ልጅ ሶስት መኪና ይዞ እንዴት ይለምናል?
መኪኖቹ ረጅም ጊዜ እኔ ጋር ተቀምጧል። ምንም የማይዋሽ የማይካድ ነው።
አሁን ግን እነዚህ ሁሉ ያንቺ አይደሉም። ስንታየው ብዙነህን የሚጠራው አንድ መኪና ነው። እሱም ደግሞ የአዋጭ ላይ ያለበት ነው። ስለዚህ ምንም አይነት መኪና አላት ተብሎ ለማለት የሚያስችል ነገር የለም።
ኪራይ ናቸው።
የመኪናው ግልጽ ሆኖላችኋል ብዬ ተስፋ አድርጋለሁኝ። አሁን ደግሞ ሌላው ሰው በጣም ግራ እያጋባ ያለው ሐምሌ 5
ሐምሌ 5 አስመርቄ።
ሐምሌ 5 ቤት አስመርቃ፣ ሆቴልን የሚያክል ነገር አስመርቃ እንዴት ዛሬ መታ ገንዘብ የለኝም እርዱኝ ብላ ትላለች?
በሙሉ ያስገባቸው እቃ በዱቤ ነው። ከሀ እስከ ያው ወረቀቱ ዝርዝር ላይ አለ።
ግለሰቦች አሁን እኛ ለምናውቀው ብትነግሪን ትርጉም የለውም ለእኛ፣ እኛ እናውቀዋለን። እንደኛ ሳይሆን አሁን ማስረዳት ያለብሽ ሩቅ ሆኖ የሚያይ አለ። ገባሽ ቲጂ? አሁን እኔ አጠገቢ ስለሆንኩ እኮ ነው understand አድርጌሽ አዎ ልክ ነው የምለው። ግን ደግሞ በርቀት ሆኖ ያንቺን ነገር የሚያይ አለ። Even አልኩሽ እኮ ቅድም እንዳልኩት ነው፣ ለመርዳት እየፈለገ ግን ይሄ ነገር fake እየመሰለው ሳይረዳሽ የቀረው ይኸው ስንት ቀኑ ነው እንግዲህ ይሄ ነገር ከተጀመረ? 3 ቀን 4 ቀን አይደል?
ሆቴሉ ስከፍት ደንበኞች የረጅም የረጅም ጊዜ ስለነበሩ በቼክም በምንም በምንም በሙሉ ሆቴሉን ለመክፈት ስገባ በዱቤ ነው የገባሁት። ግልጽ አድርጌ ስነግራችሁ ባለ ሆቴሎችም ሰዎች ደግሞ ሆቴሉን ምግብ ቤቱን ያከራዩ ደበቁኝ፣ ሆቴሉ እንደተከፈተ። እኔ ደግሞ ህልም አየሁኝና ሆቴሉ ላይ ማን እየሰራበት ነው ብዬ ስላቸው አይ ማንም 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 አሉ። ማናጀሬን ጥሩልኝ ብዬ እስር ቤት ሳስጠራው ማታ 11 ሰዓት አካባቢ በፖሊስ ስልክ ደውዬ፣ እዛው ፖሊስ ጣቢያ እያለሁ በፖሊስ ስልክ ደውዬ አስጠራሁት። ሲመጣ እኔ ያሳየው ገጸ ባህሪ መሳደብ፣ መጮህ፣ ብችል መደባደብ ነበር። ተናድጄ ለምን በስሜ ያስመርቅ ያለው ሳስመርቅ ብዙ ወጪ አውጥቻለሁ። በስሜ ሆቴል ከፈተች ተብሎ ተለቆ እሱ እኔ ብር ልበደር መኪናዋን ላስይዛት ስለ አያዋጣሽ፣ ውጭ ከዚህ ግልግል ትርፋማ አትሆኝም፣ ኪሳራ ነው እንዳሰር እያደረገ push ያደረገኝ ነበር። ከዛ push ያደረገኝ በቃ ማናጀር የተባለው ልጅ አይደለ እንዴ፣ ሁሌ ሰው እኮ የሚለኝ ስለማልሰማ ነው የበለጠ ችግር ውስጥ ልገባ ይሆን ይችል ብዬ ለቀኩ። እንደኔው ግን ጥንካሬ ተበድሬ አሁንም ብሩን አምጥቼ የቤቱን ክራይ ብከፍል ኖሮ፣ ተበድሬ እንደዛ ብሰራ ኖሮ እዚህ ላይ አልወድቅም ነበር። የመውደቄ መንስኤ ማናጀሬ ነው። ልቀቂ አያዋጣሽም ብሎኛል። አላልኩም ካለ በር ሁለታችንን ይዝጋልን። ስጋና ደሙን የተቀበለ ነው። አላልኩም ካለ በር ይዝጋል። እኔ በር ይዘጋለሁ። ፈልገው ታቦት ሄጄ በር ይዝጋልኝ። እሱንም እንዲሁም ደግሞ ዩቱቤን manage ነበር የሚያደርግልኝ። 30,000 ብር ነበረ፣ 30,000 ብር ነበረ ዩቱቤን manage እንዲያደርገኝ የምከፍለው። በወሩ ላይ ዩቱብ ጥሩ እየሄደ ስለሆነ 50,000 ብር ነው የምከፍለው ሲለኝ አንተ ጅብ ጅብ ነሽ አልኩት። ይቅርታ በሙሉ በፍሪዳጌ family ያላችሁ ወይ ደግሞ ልጅ የምትሰሙት እኔ ችግር ላይ ስላለው አንተ 30,000 ብር ነበር ደግሞ በአንዴ በወር ውስጥ እንዴት 20,000 ብር? አንተ ጅብ ነህ፣ ሰው አይደለም ጅብ ነህ። ስቡን ስጋና ደግሞ ተቀብላል ጅብ ነህ አልኩት። ጅብ ነህ አልኩት። አይ እንደዚህ ነው የምከፍለኝ ብላው ችግር የለም ክፍልሃለሁ ብዬ አልኩት። ለሆቴሉ 40,000 ብር ነው የምከፍለው። መረጃ አለ፣ ልጆቹ አሉ። የኢትዮጵያ ወደ እኔ አልገባም፣ ወደ እኔ አልደረሰም። እሱም ደግሞ ሀቅ ሀቅ ናት ተነጋግረን ነው አንቺ የሆነ ምንድነው ካርድ ነው ምንድነው ስለሌለሽ በእኔ ላድርግልሽ ሲለኝ እሺ ብዬዋለሁ። የኢትዮጵያ ብር በሙሉ የገባ ወደ እሱ ገብቶ ወደ እሱ ይጠቀማል። ከዛ በኋላ ከእስር ቤት ከወጣሁ በኋላ ስለምከፍለው አሁን ከእስር ቤት የወጣሁትን ጂጂ ከእስር ቤት ትወጣለች ብለህ ቪዲዮና ስራ ብዬ ከምሽቱ 4 ሰዓት ላይ ደወልኩለት። ሶስት ምስክሮች ቤት ውስጥ አሉኝ። ስደውልለት አይ ከዚህ በኋላ ከአንቺ ጋር ቪዲዮ አልሰራም፣ ከዚህ በኋላ አብሬሽ ቪዲዮ መስራት አልፈልግም፣ መቀጠልም አልፈልግም፣ በቂ አለኝ፣ በቂ ሊከፍለኝ የሚችል ስላለ እንዲሁም ደግሞ አንቺ ችግር ውስጥ ስላለሽ አላስቸግርሽም አለ ሲለኝ እኔ ከቴዲ ጋር የሰራው ድራማ አለኝ፣ ቀናተኛ ሴት ሆኜ ቴዲን ከሌላ ሴት ጋር አይቼ የሰራሁት ዩቱብ ስራ የሰራው እሱ በቂ ስለሆነ ነው አይደለ ስለው አዎ አለ። ቀጣይ አሁን ላይ አንቺን እኔ ፖሊስ ጣቢያ ወጥቼ የምንሰራው ቪዲዮ ለወዲያኛው ነበር የሚያገለግል። Already አንሰራም ተብለን ስለተነጋገረ ነው። ፋይሌን በክብር ስጠኝ፣ እምቢ ካለ ከተልሃል አልኩት ለኢትዮጵያ ሕዝብ። ምክንያቱም ይፋ አድርጌ የኢትዮጵያ ሕዝብ እንዲዳኝ ተቀብሎ በዩቱብ ላይ እኔ ዩቱብ ላይ ለፈልፋለሁ፣ እሱ ዩቱብ ላይ እሱ ይበለዋል ብሎ እኔ ግን ዩቱብ ላይ
ስለዚህ አሁን እዚህ ጋር ግልጽ እንዲሆን የሚፈለገው ዩቲዩብ ትሰሪያለሽ እንጂ ገንዘብ ወደ አንቺ አይደለም የሚገባው።
እነሚጣ ይመሰክራሉ።
እርግጠኛ ነሽ?
አዎ፣ በርም እዘጋለሁ። የፈለግሽ ታቦት ታዘግኛለሽ በር አይንሽ ላይ ከዛ ወደ ራሴን አጠፋለሁ።
ለምን እሱ እንደሱ ሳይሆን በቃ በቃ ስለዚህ ይህንንም ሰው ማወቅ አለበት።
ብር አልበላሁም። የተጠራጠርኩትን የተሰጠኝን አንድ ቀን game ስጫወት እየጨፈርኩ እያበድኩኝ የተሰጠኝ game ብር ሁሉ እዛ ላይ የለም።
ቲክቶክ ላይ
የት ሄደ ብዬ
ስለዚህ ሁለቱንም manage የሚያደርገው ቲክቶክንም ዩቲዩብንም manage የሚያደርገው እሱ ነበረ። ከሆቴሉ ባሻገር ቲክቶክንም
መጀመሪያ የተገናኘን ሆቴል ሳልከፍት በፊት ጥቂት ቀናት ረዘም ያለ የተገናኘን ቅርብ ጊዜ።
ስለዚህ ቅድሚያ manage የሚያደርግልሽ የነበረው ዩቲዩብ social media
ዩቲዩብን አሁን በስነ ስርዓት ቪዲዮ መረጃ አለን። እኔ ስለ ቁርጥ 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 ያለ ነበር ምለቅ የነበረ አሰራሩ ስለማላውቅ እሱ ከመጣ በኋላ በደንብ edit እያደረገ ይልክላል።
ስለዚህ edit ያደርጋል፣ manage ያደርጋል ሁሉን ነገር። ግን ገቢው ወደ አንቺ አይደለም፣ account አይደለም የሚገባው፣ ወደ እሱ account።
ወደ እሱ ነው፣ የሆነ ኮድ የለሽም ስለሌለሽ ወደ እኔ ላድርግልሽ ሲለኝ እሺ ብዬ ቃል ገብቻለሁ። ይሄን አልዋሽ። ከዛ በኋላ ግን ምን ትርፍ ብር ይኑረው ምን ይኑረው አላውቅም።
ስንት ይከፈል ስንት ይከፈል የምታውቂው ነገር
አሳይቶኛል። ይሄን ያህል ብር ገብቶልኛል፣ ይሄን ያህል ወስጃለሁ። እንዲሁም ደግሞ ቲክቶክን ላስተካክልሽ ብሎ 20,000 ብር ልኬለታለሁ። መች ቲክቶክ የተበላሸ ያበደ ጊዜ ራሴ ላጠፋለሁ ብያልኩ ጊዜ ለቲክቶክ የማስተካከያ ብር አምጪ ብሎ 20,000 ብር ወስዷል። ያም ይመለስልኝ።
ለቲክቶክ ማስተካከያ?
አዎ፣ 20,000 ብር።
እንግዲህ ያው የሰማችሁት ነው።
13,000 ብር ነው ያስገባንለት። በሱ ስምም አይደለም በባለቤቱ ስም ነው አዎ፣ ለሁለት ትበሉኛላችሁ ብዬ ባልኩትም ተጣልተን እንደገና የተጠረቅ ነው።
የገባው።
የሆነ ነገር አዩኝና እናንተ ለሁለት እየበላችሁኝ ሰው እኮ ነገሮኛ ባልና ሚስት ማናጀር አይቀጠርም ብሎኛል ባልኩት ሚስቱ አትወደኝም። ግን ለስሙ ግን ስጋና ደግሞ የተቀበሉ ስጋና ደግሞ ተቀበሉ እኔን በደሉ። እነ ሚጣ ወጥቶ ይናገሩ፣ እነ ሄኖክ ወጥቶ ይናገሩ፣ እነ ቅመም ወጥቶ ይናገሩ።
አይ ራሱ
ሰራተኞች በሙሉ ይቅረቡልኝ።
By the way ይሄ ለአንቺ ብቻ አይደለም።
ምናልባት አሁን በገንዘብ ሊዛቸው ይችላል። እኔ ደግሞ አንድ ነገር አላምንም ብሎ ካለ አይንሽ እያየ በር ዘግቼ ራሴን አጠፋለሁ። እመኑኝ የኢትዮጵያ ሕዝብ እውነት ነው፣ እውነት ነው። ሙሉዬ በሚል ስም ነው የገባው ፋይል።
ስለዚህ አሁን እኛ ከቲጂ ወገን ብቻ ሆነን አይደለም። እሷ ይሄን ተናግራለች፣ ሰምታችኋል፣ አዳምጣችኋል። መልስ አለኝ፣ ለዚህ መልስ አለኝ ብሎ የሚል ከሆነ እሱም መጥቶ ማቅረብ ይችላል።
ለፖሊስ መረጃ ሰጥቻለሁ።
በጣም ጥሩ። ስለዚህ
ጠዋት ለደወለልኝ ፖሊስ እኔ ፖሊስ ነኝ ብሎ ሲለኝ በደንብ አድርጌ ነግሬዋለሁ። የቱ ብር አልበላሽም ስባል አልበላውም።
ስለዚህ መልስ ካለው ራሱ መጥቶ መልስ መስጠት
አሁን የገብርኤል ስለትም ስለነበረብኝ አንተ እኮ ጅብ አጋስ ሆዳም ነህ፣ የገብርኤል ስለት እንኳን አለብኝ፣ የዩቱብ ብር ክፍያ ከገባልኝ ለአንተ ለነዳያን በሬ አበላለሁ ብዬ ቃል ገብቻለሁ። ከዛ ላይ እንኳን ትንሽ ስጠኝ ብዬዋለሁ። የገብርኤል ቃል አለብኝ፣ እኔ የዩቱብ ክፍያ ላይ ከገባልኝ እኔ ነዳያን አበላለሁ ብዬ ቃል ገብቻለሁ። እሱ ግን ወደ ደሞዙ ብቻ ነው የሚያጠጣልኝ። ደሞዙ መከፍል የነበረው በ cash ነው። እሱ በራሱ ስራ ወደዛው ደሞዝ በቃ ወደዛው ደሞዝ ይውሰድ ሲለኝ አዎ ውሰድ ብዬ ቃል ገብቻለሁ።
ስለዚህ የዩቲዩብን ብር ይሰራል።
ወደዛው ወደ ራሱ
ስንትም ይሁን 100 የሚያገኝ፣ 50 የሚያገኝ፣ 10 የሚያገኝ ወደ ራሱ ለሚገባ።
ቲጂ፣ እኔ አንድ ጥያቄ ያለኝ 50,000 ብር ሲያደርግ ያው ተበሳጨሽ፣ ተነጋገራችሁ አንድ ሁለት። ከዛ በኋላ 50,000 ብሩን ብላው ስትዩ በቃ ከፍልሃለሁ 50,000 ብር፣ ከዚህ በኋላ ስራ ዩቲዩብን ብር ታመጣለህ በሚባል ነው የተግባባችሁት ወይስ ብላው በቃ ከ50,000 ብር በላይ ካልመጣ ግን ዩቲዩብን ብር ወደ ራሱ ሊያስገባ ነው የተስማማችሁ።
ከመጣ ለእኔ ሊሰጠኝ ከመጣ ለእኔ ሊሰጠኝ
ከዛ በኋላ ግን ዩቲዩቡ ስንት ያስገባ?
መጀመሪያ መነሻ 30,000 ነበረች። ደንቦሩ ላይ 20,000 ጨምር ሲለኝ አንተ ክፉ ጅብ ብዬው እሺ ችግር የለውም ብለው ከመጣለህ ችግር የለም ብለው አልኩት። ብለው
ስለዚህ 50,000 ብር ድረስ ከመጣ እሱ legal ያስቀር። ከ50,000 በላይ ከሆነ ሊሰጥሽ ግን ስንት መጣ፣ ስንት አለፈ፣ ስንት ቀረ ተናግሮ አያውቅም።
ሊሰጠኝ
ድብቅ ነው።
ድብቅ ነው።
በቃ እሱ ላይ አንዳንድ
48,000 ብር አንድ ቀን ቆጠረ ነው ምናምን ነገር ብቻ የሆነ ነገር ብቻ ዞሮ እስካሁን ዩቱብ የቆጠረውን ነገር
ግልጽ አታውቂም።
ምንም አታውቅም እሷ። አሁን እንደዛ ነው አይደል?
አዎ።
20,000 ብርም 10,000 ብርም 100,000 ብር የሚምጣ የምታውቂው ነገር የለም።
አያውቀው ነገር የለም።
50,000 ብር ትርፉንም ወደ አንቺ አምጥቶ አያውቅም፣ ተናግሮ አያውቅም።
እንዳለብኝ ነው የሚነግረኝ። ሄደ አዎ፣ ዕዳ እንዳለብኝ ነው የሚነግረኝ።
50 ማልሟላ አምጪ ብር ቲጂ አገልግል በአንቺ ቁጥጥር ስር አይደለም ያለው፣ በሰው ቁጥጥር ስር ማኔጀርሽ ነው የያዘው። ማኔጀርሽ ለመስጠት ፈቃደኛ አይደለም። አንቺ ነሽ ባለቤቱ። አምጣ ስትዩ እንግዲህ ማኔጀር መመለስ አለበት ተገዶ ቢሆን አንደኛ አልመለስም።
ማክሰኞና ዓርብ አስረክብሻለሁ። ይሄ ምንድን ነው? ወር ጠብቆ ነው ከአንዱ ወደ አንዱ መላቀቅ የሚባል። ለምሳሌ በሱ ስም ስላለ ወደዛ ላይ እሱ ይበላሽብኛል እና ወር ጠብቄ ብሎኛል።
ገብቶ ነው
አሁን ደግሞ ከቴዲ ጋር
ምንድን ነው የሚበላሸው? ብሩ የሱ ካልሆነ ቢበላሽ ባይበላሽ ይሄ ምን እንዳለት እንደሆነ ታውቂያለሽ? ብሩ መጀመሪያ እኔ account ላይ ይግባና ከዛ አላቀቅልሻለሁ። ይሄ ብሩን ለመውሰድ ነው point ኡ። አሁን ማኔጀር የቀጠርሽው አንቺ ነሽ፣ አንቺ ነሽ ባለቤት። ቀኝ ስትዩ ቀኝ፣ ግራ ስትዩ ግራ ማድረግ ነበረበት። አሁን እሱ ቃል ታጥፏል።
ከፈለኩ ማበላሸት አልችልም ወይ ልምጥማጡን ማጥፋት
መብትሽ ነው እኮ ማሱ አይችልም። ይሄማ እንዴት ይችላል? አንቺ በቃ አሁን ባለቤት point ኡ ምንድን ነው? አሁን account ሽ በሰው እጅ ነው ያለው፣ እየተበዘበዘ ነው ያለው። ደሞዙን ብትስማሙበትም በቃ እሱን ነገር ማስረከብ አልፈለገም። እሱን ያስረክበኝ ነው እንጂ ጥያቄ በቃ የአሁኑ point።
አስረክበኝ። የቲክቶክ 20,000 ብር የወሰደውንም ይስጠኝ። ይህ ግልጽ አድርግልኝ።
ምንድን ነው የተስተካከለው?
ቲክቶኩ እንዲመለስ ብር ያስፈልጋል። ብር
እሺ ትከፈልሽው 20,000 ብር?
አይደለም፣ የኢትዮጵያን ብር ወደ ዶላር ለውጦ ከውጭ ሀገር ሰዎች ጋር ተነጋግሬ ነው ቲክቶኩ account ሽ እንዲመለስ ብሎኛል።
የተዘጋው ያ 400 300 ምናምን ሺህ ያለው
የተዘጋውን ለማስከፈት 20,000 ብር።
እሺ ተቀበለሽ፣ ችግር የለም።
አዎ።
20,000 ብር 100,000ም ተስማሚ፣ ምንም ችግር የለውም። ከፈልሽው፣ ተስተካከለ?
አልተስተካከለም።
በቃ አሁን ቃል
4 ወርና 3 ወር ይፈጅበታል ብሎኛል።
ለማስከፈት። በቃ ይህንን መረጃ ያቀርብና 20,000 ብር ለምን አስከፈለሽ እኛ አንጠይቅም። 100,000 ብርም deal ካደረግሽ የአንቺ ፍቃድ ፍላጎት ግን የተግባባችሁት ቃልሽ ግን መፈጸም አለበት። ከተመለሰ በቃ ብሩ መከፈል አለበት። ካልተመለሰ ደግሞ መከፈል የለበትም። ስለዚህ ይህንን ቃል በትክክል መረጃ ማቅረብ አለበት።
እሱንም ደግሞ አልኩትኝ ሌላ በቂ ብር አልከፈልሽኝም ይቀርሻል ሲለኝ የ20,000 ብር ቲክቶክ የከፈቱ እሷንም ትደምራታል፣ ድምራችን እንደማመር አልኩት። ከዛ ምናምን ሲያስፈራራኝ የሚስቴን ብር አልከፈልሽም የሼፍንም አልከፈልሽም አለኝ። ሚስቱ መታኛ ጋር ልትሰራ ይህን ምስ ማወቅ ያለበት ሚስትን በስንት ብር ደሞዝ ልክፈላት ስለው አይ ልታግዝሽ ነው ብሎኛል። ልታግዝሽ አንቺ አስበሽ ትከፍያታለሽ፣ ልታግዝሽ ነው። በአብዛኛው ግን ልታግዝሽ ሚስትን ስንት ብር ልክፈላት? አራስ ናት፣ ወልዳ ነው የተነሳችው። አራስ ናት። ሚስት ልታግዝ በአራስ ጎኗ መታ እያገዘችኝ ስንት ብር ልክፈላት ብዬ ስለው ችግር የለውም ችግር የለውም አለኝ። ግን አሁን መጨረሻ ላይ 15,000 ብር መከፍያት አለኝ።
ስለዚህ አሁን የተረዳሁት መያዣ አድርጎታል የራሱን ደሞዝ
ሮብና ማክሰኞ ለቅልሻለሁ አለኝ ቴዲ ፊት ሮብና ማክሰኞ።
ይኸውልሽ ቆይ ትጂ ለቅልሻለሁ ማለት አሁንም ዩቲዩብ ይስራ ነው።
ዩቲዩብ ይስራና ገንዘብ ያምጣ እንጂ እሰጥሻለሁ ማለት አይደለም። ዩቲዩብ ይስራ ገንዘብ ላገኝ ማለት ነው። አሁን ጥያቄውን አሁን የተረዳሁት ዩቲዩብን መያዣ አድርጎታል። የእሱን መክፈያ፣ የሚስቱን መክፈያ እና የሌሎች ያልከፈልሻቸው ነገር ብሎች መያዣ አድርጎታል። መያዣ ማድረግ ነበረበት ወይ ሌላ ጉዳይ ነው። ስለዚህ አሁን ያለበት የሚፈልገውን ደሞዝ ይሄ ነበር፣ ይሄ ይቀረኛል፣ ይሄ ብር አለባት የሚለው ነገር ግልጽ አድርጎ ልክ እንደ ማንኛዎቹም ባለዕዳዎች ግልጽ ያርግ። ስትረጂ ይከፈለዋል። ዩቲዩብን ለአንቺ ማስመለስ ግዴታ ነው።
ግዴታ።
ካልሆነ ያው ወደሚቀጥለው step ነው የሚኬደው፣ እሱም ይጠየቅበታል።
አይደለም መስጠት ያለበት።
ስለዚህ አሁን መያዣ ነው ያደረገው። መያዣ አድርጎ ደግሞ ክፈይ ነው እንጂ ማለት ያለበት አሁንም የሰራሽውን ቪዲዮ አምጪና ልቀቂ ማለት አሁንም ብር ልስራበት ማለት ነው።
እኔ ነኝ የምለቅልሽ እንጂ አንቺ አይደለሽ።
አዎ በቃ እሱ ያው AdSense ኤን አላላቅቅም፣ ብሩ ወደ እኔ account ነው የሚገባው ለማለት ነው። ያለበትን ዕዳ እንደ ማንኛውም ባለዕዳ በ document አያይዘህ ዕዳን አሳውቅ። አንቺ ያው መረዳትሽ ያው አሁን እየታመነ ስለመጣ መረዳትሽ አይቀርም። ሲረዳ ያኔ የሚሰጠው ሰጥቶት ትለያያላችሁ። በህጋዊ መንገድ ገንዘቡ ላንቺ ይመጣል ነው። ለእሱ ግን ግልጽ አድርገና አያሻፈር የሚል ከሆነ መረጃ ካለ የእሱን ደግሞ story ነው መስማት ካለብን እሱም opportunity ክፍት ነው። አንድ ጥያቄ ነው ያለኝ። የቼኮቹ ጉዳይ ለእኔም ግልጽ አይደለም። ስንት ቼክ ነው የጻፍሽው? እና አንድ ጥያቄ ያለኝ ቼክ መጻፍ እንደሚያሳስር አታውቂም?
አረ ነግረውኛል።
እሺ። ነው ይኸውላ ደረቅ ቼክ ነው እንጂ cash እያለ ያወጡበት ቼክ አይደለም።
ይሄ እንዳለ የተጻፈበት አሁን የተፈረመ ነው ማለት ነው። እነዚህ እንዳሉ ይሄ አሁን 15 ነው።
15ቱም ደረቅ ናቸው።
ከዛ እዚህ ጋር አራት አለ።
19 ማለት ነው።
አይ በስህተት እንትን ያለ እኮ ስጽፍላቸው
ችግር የለም፣ እሱ አይቆጠርም።
አይቆጠርም።
ብቻ እነዚህ 15ቶቹ በሰዎች እጅ ላይ ነው ያለው።
አዎ።
እነዚህ እንዳሉ ሰው እጅ ላይ ነው። ሰው እጅ ላይ
ገንዘብ ሳይኖር account ሽ ላይ የተጻፉ ናቸው። አምጪ እያሉ የሚጠይቁ ሰዎች ናቸው እነዚህ።
አዎ።
300,000 300,000።
እሺ፣ አሁን እነዚህ ቼኮች ደረቅ ናቸው፣ ተጽፈዋል። ሰዎች እጅ ላይ ነው ያለው። ገንዘብ አምጪ የተባልሽ ነው። ከነዛ ውስጥ እንደውም አንዱ መስመሩን በደንብ በቃ መብቱ ስለሆነ እስከ መጨረሻው ድረስ እስከ ማሳሰርም
አንደኛው አሳስሮኛል፣ አንደኛው አስመጥቶታል።
Okay።
ያስመጣው ሰውዬ ከነ እንትና ጋር ተናገር ማስተር አብነት ጋር አይደለም፣ ማስተር ለእንትና ለዘቢባ ግርማ ባል ደውሎለታል።
እስከ መቼ ነው የሚጠብቅሽ?
ለዘቢባ ግርማ ባለቤት ደውሎለት ውሸት አይደለም እኔ አስመጥቼባታለሁ ቃል ሰጥቷል።
ስለዚህ አሁን እነዚህ ቼኮች ያው ዕዳ አላቸው፣ ዕዳ ናቸው።
ሲደውሉ ነበር ፍሬ እያየቻቸው እኮ ነው።
ባለቤቶቹ መምጣታቸው አይቀርም። ሚዲያ ላይ ስለሚያውቅሽ ሰውኛ የተሰማው ሰው ቆይ ልጠብቅ ብሎ ዝም ያለ ሰው አለ፣ እንደዚህ የሚያሳስርም አለ። እና እነዚህ ዕዳዎች ተመዝግበዋል በመዝገብ ላይ አሁን አይደል? ተመዝግበው ስንት ነው total የመጡት ያላችሁት?
አሁን ያለባት ገንዘብ እንግዲህ አጠቃላይ ይሄ ሁሉ ተደማምሮ ያለባት ከየ message ኡ ላይ ከሁሉም ላይ ሰዎች የሚልኩት እንዳለ ለቃቅመን ለቃቅመን እንግዲህ 5.7 5,759,545,000 ነው።
እነዚህ ዕዳ የሰው ዕዳ ናቸው።
የሰው ዕዳ ነው።
የሰው፣ የሆቴሎች ክፍያ፣ የሰራተኛ ይሄ
ከደረቅ ቼኩ ሁሉ ይሄ ሁሉ እዚህ ላይ ደረቅ ቼክ የፈረመችላቸው ያልተፈረመላቸው ደግሞ በጣም ብዙ ሰዎች አሉ።
Everything ተደምሮ ማለት ነው።